ሰላም ጤና ይስጥልን ተመልካቾቻችን፣ ከኢትዮጲስ ሚዲያ የዕለቱን ዜናዎቻችን ይዘን ቀርበናል። ከዜናዎቹ ጋር ቤተልሔም አሻግሬ ነኝ። የፌዴሬሽን ምክር ቤት የማንነት ጥያቄ የቀረበለት ከሁለቱ ክልሎች ብቻ እንደሆነ መግለጹ፣ አባ ቶርቤ በሚል ስያሜ ሰዎችን በመግደልና በማስገደል የተጠረጠሩ 15 ግለሰቦች በቁጥጥር ስር መዋላቸው፣ የኢትዮ ኤርትራ ድንበር ከተከፈተ በኋላ የኤርትራ ስደተኞች ቁጥር መጨመሩና በኢትዮጵያ የሆቴልና የቱሪዝም ዘርፉ ለ2 ዓመታት ከፍተኛ ቅናሽ ማሳየቱ የዕለቱ ዜናዎቻችን ናቸው። አብራችሁን ቆዩ። የምክር ቤቱ አፈ ጉባኤ ወይዘሮ ኬሪያ ኢብራሂም እንደተናገሩት የማንነት ጥያቄ ሲቀርብ ስርዓትና ሕገ መንግስቱን መሰረት አድርጎ መጠየቅ እንዳለበትና ዴሞክራሲያዊ በሆነ መንገድ እንደሚመለስ ገልጸዋል። እንደ ወይዘሮ ኬሪያ ገለጻ የማንነት ጥያቄ የሚያነሳ አካል መጀመሪያ ለወረዳ፣ ለክልል ከዛም ክልል ካልመለሰው ለፌዴሬሽን ምክር ቤት በይግባኝ መልኩ ማቅረብ አለበት ብለዋል። እስካሁን ለምክር ቤቱ የቀረበው የማንነቴ ይታወቅልኝ ጥያቄ ከኦሮሚያና ደቡብ ክልል ብቻ እንደሆነም ገልጸዋል። የወልቃይት ጥያቄ ለፌዴሬሽን ምክር ቤት የአማራ ማንነት ጥያቄ ይዘው መምጣታቸውንና ምክር ቤቱን ጥያቄውን በክልል ማለፉ እንዳለበት ገልጾ ምላሽ መስጠቱን፣ የራያ ሕዝብን በተመለከተ ደግሞ ወደ ፌዴሬሽን ምክር ቤት የመጣ የማንነቴ ይታወቅልኝ ጥያቄ እንደሌለ ወይዘሮ ኬሪያ ተናግረዋል። የፌዴሬሽን ምክር ቤት በማንነቴ ይታወቅልኝ ጥያቄዎች ሰበብ የሚከሰቱ ግጭቶችን ለመከላከል በሚያስችል መንገድ በትኩረት እንደሚሰራና ለጥያቄዎቹ ፈጣን ምላሽ ለመስጠት ዝግጁ እንደሆነ ገልጸዋል። በኦሮሚያ ክልል በተለያዩ አካባቢዎች አባ ቶርቤ በሚል ስም ሰላማዊ ሰዎችን፣ የመንግስት አመራሮችንና የጸጥታ አካላትን ሲገድሉና ሲያስገድሉ የነበሩ 15 ግለሰቦች በብሔራዊ መረጃና ደህንነት አገልግሎት በተደረገ ክትትል ትላንት ታህሳስ 14 ቀን 2011 ዓ.ም በአዲስ አበባ በቁጥጥር ስር መዋላቸው ተገለጸ። ግለሰቦቹ አባ ቶርቤ በሚል ስም ማንነታቸውን በመደበቅ በተለያዩ ጊዜያት በደንቢ ዶሎ፣ ነቀምት፣ ሰሜን ሸዋና በሌሎችም አካባቢዎች በርካታ ሰዎችን ሲገድሉና ሲያስገድሉ እንደነበርም ተገልጿል። ተጠርጣሪዎቹ ከተለያዩ ሽጉጦች፣ ቦምቦችና ከተለያዩ የጦር መሳሪያዎች ጋር በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት መረጃ ያመለክታል። ተጠርጣሪዎቹ አዲስ አበባ የከተሙት ከፍተኛ የመንግስት ባለስልጣናትን፣ ታዋቂ ግለሰቦችና አክቲቪስቶችን ለመግደል እንደሆነም ተደርሶበታል ተብሏል። ትላንት በቁጥጥር ስር የዋሉት ተጠርጣሪዎች ምዕራብ ኦሮሚያ አካባቢ ከሚንቀሳቀሱ ታጣቂ ኃይሎች ጋር ቀጥተኛ ግንኙነት እንደነበራቸውም ታውቋል። ኢትዮጵያና ኤርትራ ድንበሮቻቸውን ከከፈቱበት ካለፈው መስከረም ጀምሮ 27500 ኤርትራውያን በኢትዮጵያ ጥገኝነት ጠይቀዋል ተባለ። ከኤርትራ ድንበር የተሻገሩ 24000 ሰዎች በትግራይ ክልል በሚገኘው እንዳባጉና መጠለያ የስደተኝነት ማመልከቻ ማቅረባቸውን የአውሮፓ ኮሚሽን የሰብአዊ እርዳታ ማስተባበሪያ የወጣ መረጃ አመልክቷል። በመረጃው መሰረት ሌሎች 3500 ኤርትራውያን በአፋር ክልል ተመሳሳይ የጥገኝነት ጥያቄ ማቅረባቸው ታውቋል። እስከ ባለፈው ነሐሴ ወር ድረስ ብቻ 174,000 ኤርትራውያን ስደተኞች በኢትዮጵያ ይገኛሉ ተብሏል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን መረጃ እንደሚጠቁመው ሁለቱ ሀገራት ድንበሮቻቸውን በከፈቱ ማግስት በቀን ወደ ኢትዮጵያ የሚሻገሩ ኤርትራውያን ቁጥር ከ53 ወደ 390 መጨመሩ ታውቋል። በኢትዮጵያ የሆቴልና የቱሪዝም ዘርፍ ለ2 ዓመታት ከፍተኛ ቅናሽ ማሳየቱ ተገለጸ። የአዲስ አበባ ሆቴል ባለንብረቶች የዘርፍ ማህበር ፕሬዝዳንት የሆኑት አቶ ቢኒያም ብስራት ሐሙስ ታህሳስ 11 ቀን 2011 ዓ.ም በጠሩት ጋዜጣዊ መግለጫ እንዳስታወቁት በ2 ዓመታት ውስጥ ለ14 ወራት በዘለቀው የአስቸኳይ ጊዜ አዋጅ ሳቢያ የሀገር ውስጥም ሆነ የውጭ ሆቴሎች ችግር ውስጥ ከርመዋል ብለዋል። ቀድሞ የነበረው የጎብኚዎች የቆይታ ጊዜ ወደ 3 ቀን ዝቅ እንዳለና ጭራሹኑ ሆቴሎች ያለምንም ስራ ለመቆየት የተገደዱባቸው ወራት እንደነበሩ አስታውሰዋል። የአስቸኳይ ጊዜ አዋጅ መታወጁን ተከትሎ ኤምባሲዎች ያወጧቸው የጉዞ ማሳሰቢያዎችና ክልከላዎች ከፍተኛ ተጽዕኖ እንደነበራቸው አቶ ቢኒያም ገልጸዋል። በአሁኑ ወቅት በኢንዱስትሪ ውስጥ መሻሻል እየታየና ገበያውም እያንሰራራ መምጣቱን አቶ ቢኒያም ጠቅሰው ይህም ሆኖ ከአስቸኳይ ጊዜ አዋጆቹ በፊት ወደ ነበሩበት ደረጃ ለመመለስ ብዙ እንደሚቀራቸው አብራርተዋል። የአዲስ አበባ ሆቴሎች የውጭ ሆቴሎች በመምጣታቸው ሳቢያ ከፍተኛ የገበያ ውድድር ውስጥ መግባታቸውንም የጠቀሱት አቶ ቢኒያም አንዳንዶቹ ውድድሩን መቋቋም እየተሳናቸው ወደ መዘጋቱ መድረሳቸውም ተናግረዋል። የሀገር ውስጥ ሆቴሎች ካላቸው አስተዋጽኦ አኳያ የመንግስት ድጋፍ እንደሚያስፈልጋቸውም አሳስበዋል። መንግስት የቱሪዝምና የሆቴል ኢንዱስትሪውን ቅድሚያ ከሚሰጣቸው ዘርፎች ውስጥ እንደማያካትተው የገለጹት አቶ ቢኒያም ሆቴሎች ዶላር ከማስገኘት ባሻገር የስራ ዕድል በመፍጠር ረገድም ትልቅ ሚና እንዳላቸው በመጥቀስ መንግስት ዘርፉን ትኩረት እንዲሰጥበት ጠይቀዋል። ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። ሰላም።